አደገኛ ጨዋ እንትን ትያለሽ እንዴ? አይደለሽም እባክሽ፣ ጨዋ ነሽ አይደለሽም።
ሲያስጠላ ዞር በልልኝ።
አንቺ እኔን የመታሽኝ?
የምታከብረኝ ቢሆን እንደዚህ አትለኝም።
ስላከበርኩሽ ነው እኮ እንደውም እንደዚህ ረጋ ብዬ እያወራሁሽ ያለሁት።
እና ልትመታኝ ምናምን ሀሳብ አለ?
ለምን አንቺ ነሽ እንጂ መታሽኝ፣ እኔን መታሽኝ እኮ፣ እኔ መች ነካሁሽ?
ሲያንስህ እኮ ነው መመታት።
ምንድን ነው ሲያንስህ? እንዴ ማንም የሚያደርገውን ነገር እናድርግ ነው ያልኩሽ እኮ፣ ምንም ሌላ ነገር እኮ አላልኩኝም እኮ።
እኮ መብቴ መሰለኝ አላረግም እና አረጋለሁ ማለት እኔ መብቴ ነው።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ያው እኔና ሪና ታርቀናል፣ ሁላችሁም እንደምታውቁት። እኔ ያው ታውቃላችሁ ለእሷ ያለኝ ስሜት ነግሬያታለሁ ምናምን እና የዛም ቀን ከካሜራ በስተጀርባ ምናምን ነገር ያው ያለኝን ስሜት በደንብም ገልጬላታለሁ። እናንተ ፊትም ታርቀናል። እሷም ለእኔ ያላትን ስሜት በደንብ ነግራኝ አሁን ላይ አብረን ሆነናል፣ እግዚአብሔር ይመስገን። እንግዲህ በመሀላችን ምንም ነገር አይግባ፣ ጸሎቴ እሱ ነው። እናንተም እንግዲህ ጸሎታችሁ አይለየን፣ ድጋፋችሁ አይለየን። ያው አብረን እንድንሆን ነው ሁላችሁ የምትፈልጉት። ያው እኔና እሷ ከዚህ በኋላ ከእሷ ጋር ብዙ ነገር ይዘን እንመጣለን። ብዙ future ኦችን አስበናል ወደፊት እና ያው ከእሷ ጋር ብዙ መንገዶችን እንጓዛለን ብዬ አስባለሁ። ከእሷ ጋር ብዙ ነገሮችን ማየት እፈልጋለሁ። ለዛሬም እናንተ ፊትም ያው በጣም እንደምወዳት ልነግራችሁ እፈልጋለሁ። ማለት ለእሷ ያለኝ ስሜት ቀን በቀን እየጨመረ ነው። በጣም ወዳታለሁ፣ በጣም አፈቅራታለሁ። እሷም እንደዛው እና ይሄ ፍቅራችንን ፈጣሪ ያዝልቅልን ብዬ ነው የምጸልየው። ያው ክፉ ክፉ ነገሩን ያርቅልን፣ እናንተም ድጋፋችሁ አይለየን። እና ዛሬ ምን አሰብኩኝ፣ እኔ ጋር እየመጣች ነው እሷ፣ ቀጥሬያታለሁ። ማለት እንዴት እንደሆነ አላውቅም፣ ግን ብቻ እዚህ ነው እየመጣች ነው እሷ። ቪዲዮ እንደምንሰራ ነው የምታውቀው። ነገር ግን ካሜራ ደብቃለሁኝ። ካሜራ ደብቄ ምናምን ነው የምጠብቃት። እና ቤተሰቦች location ልኬላታለሁ፣ እየመጣች ነው። እና ዛሬ ለምንድን ነው እዚህ የቀጠርኳትኝ? እሷ ያው ቪዲዮ እንሰራለን ምናምን ብዬ ነበር መጀመሪያ የነገርኳት። ከዛ ግን ቦታውን ቀይሬ ምናምን እዚህ ሆኜ እየጠበቅኳት ነው። እና እንደምትወደኝና እንደማትወደኝ ልፈትናት ነው ዛሬ። ማለትም ያው እዚህ ስገኝ አንዳንድ ነገሮች ይገባችኋል ብዬ አስባለሁ። ብቻ እየመጣች ነው እሷ። እዚህ ከመጣች በኋላ ያለውን ነገር እንግዲህ ፈጣሪ ሆነን ብዙ ብዙ ነገር እላታለሁ። እዚህም የተገኘሁበት አንደኛው ነገር እሱ ነው። እንግዲህ እናንተም እስከ መጨረሻው ድረስ ይህን ቪዲዮ እዩት፣ ብዙ ነገር ታዩበታላችሁ ብዬ አስባለሁ። የእሷንም መልስ እስኪ እናያለን። እዚህ የቀጠርኳት ያው የእሷን ፍቅር የምር ትወደኛለች ወይስ አትወደኝም የሚለውን ነገር ለማረጋገጥ ነው ዛሬ እዚህ የቀጠርኳት። እና እስኪ እየመጣች ነው። ትወደኛለች ወይስ አትወደኝም የሚለውን ነገር እንግዲህ ያው ዛሬ እዚህ ሆኜ በማደርገው ነገር በእኔ ድርጊት የማውቅ ይሆናል። እና ትንሽ ፈርቻለሁ፣ ግን ማድረግ እንዳለብኝ ስለተሰማኝ አደርገዋለሁ። ይሄን ነገር ከማድረግ እንትን አልልም። ብቻ እየመጣች ነው፣ እንጠብቃት። እስከዛ ካሜራ setup ኣችን እናስተካክል፣ ካሜራ ምናምን ልደብቅና እንጠብቃት ቤተሰቦች። ቤተሰቦች እንግዲህ ያው setup ኣችንን አስተካክለናል፣ ካሜራ ደብቀናል ምናምን ነገር። ያው እንደዚህ ባላደርግ ደስ ይለኝ ነበረ። ማለት እንዲህ ስላደረግኩ ምናምን ይደብራታል ብዬ አላስብም። መጨረሻ ላይ ያ ነገር እንዲፈጠር አሁን የምጠይቃት ነገር እንዲፈጠር ምናምን ፈልጌ ሳይሆን ሀሳቧን ማወቅ ስለፈለግኩኝ ነው። ማለት ትወደኛለች አትወደኝም የሚለውን ነገር ማረጋገጥ ስለፈለግኩኝ ነው እንጂ እዚህ ጋር ካሜራ እንትን ብዬ እናንተም እንድታውቁ ስለፈለግኩ ነው ይሄንን ነገር ካሜራ ምናምን ready ያደረግኩትኝ። እስኪ ምን ትለኛለች የሚለውን ነገር ለማወቅ ፈልጌ ነው። ማለት በቃ ምንድን ነው ሀሳቧ ምናምን ምናምን ነገር እና እስኪ ምን ልትለኝ ትችላለች የሚለውን ነገር ለማረጋገጥ ነው። እና አሁን ደውዬላት ነበረ guys፣ እያወራሁ ደረሰች መሰለኝ። በጣም ፈርቻለሁ፣ ግን እዚህ ስትመጣ በጣም ፈርታ ነበር። ማለት ለምን እዛ ምን እናደርጋለን ቪዲዮ አይደል እንዴ የምንሰራው ምናምን ስትለኝ በቃ እቃ አለ እዚህ የምንወስደው ምናምን ምናምን ብዬ አሳምኛት ነበር። ማለት እዚህ መምጣቷ ደስ አላላትም። እንዴት ነሽ? ደህና ነሽ? ምንድን ነው አስሬ እዛ ምን እናደርጋለን እዚህ ምናምን ምናምን እ ምን ብቻዬን ምንም ማድረግሽ መስሎሽ?
ቁጭ በይ።
ምንድን ነው እቃውን ይዘህ መጣህ?
እኮ ቁጭ በይ እና እናውራ። መጀመሪያ በደንብ ሰላም በይኝ። ምንድን ነው? ቁጭ በይ። ምንድን ነው? አረጋጊ እንጂ አረጋጊ። ደህና ነሽ?
እና
ማለት እዚህ መምጣት አልፈለግሽም መጀመሪያ ማለት እንዴ እዛ እናደርጋለን ምናምን ማለት ፍቅረኛሽ ነኝ እኔ
ማለት ምን እናደርጋለን?
ምን ችግር አለው? ከፍቅረኛሽ ጋር ምንስ ብናደርግ ምን ችግር አለው? ማለት ፍቅረኛሽ ነኝ የሚያሳፍር ነገር የለውም። ማለት ብልሽም አንቺን ያልኩታ ያን ያክል እንደዚህ ከፋ ነገር አይደለም። እኔ አንቺን እዚህ መቅጠሬ ምናምን አይ ነው ቪዲዮ እንሰራለን ምናምን ብዬሽ ነበር እኮ ወተን እንሰራለን፣ ችግር የለውም። ግን መጀመሪያ እዚህ ላወራሽ ምናምን ስለፈለኩኝ ነው
እኮ ታች ማውራት እንችል ነበር ብዬ ነው።
አይ እኔ ደግሞ እዚህ እንድናወራ ነው የፈለኩትኝ። ሰዓቱም እየሄደ ነው፣ እየመሸ ነው ምናምን ነገር ቪዲዮውም ዛሬ ባይሆን ደስ ይለኛል። ማለት ወደ ነገ ምናምን ብናደርገው ከይቅርታ ጋር ደስ ይለኛል። Already ሰዓቱም 12 ሰዓት ነው እየሆነ ስለሆነ እዚህ ቀጠርኩሽ ዛሬ ያው first night ኣችንን አብረን ብናሳልፍ ብዬ ማለት
አይ ታስባለህ በጣም።
የምሬን ነው ሪና፣ እንትን እያልኩ አይደለም። ምን ይደብርሻል ከኔ ጋር መሆኑ ወይስ አልገባኝም?
ምን እያልክ ነው? ምንድን ነው?
ማለት በቃ ዛሬ አብረን እዚህ እንድናሳልፍ ፈልጋለሁ። ጥሩ ጊዜ እናሳልፋለን ምናምን ነገር እና በአጭሩ በቃ ምንም እንዳብራራልሽ ለምን ትፈልጊያለሽ? ማለት ከኔ ገብቶሻል እንጂ እንዴት አይገባሽም?
እየገባኝ አይደለም የምትለኝ ነገር።
እንዴት አይገባሽም? እንዴ ከዚህ በላይ ግልጽ አድርጌ መናገር አልችልም። ማለት ይሄ ብዬ ልነግርሽ አልችልም። ይገባሻል አንቺ።
ለምንድን ነው ቪዲዮ እንዲቀር የፈለግከው አንተ?
ከቪዲዮ በፊት የኔና የአንቺ ነገር ይቀድማል። ዛሬ በቃ አብረን እንድናድር እፈልጋለሁ። እኔና አንቺ አብረን እንድናድር እፈልጋለሁ ዛሬ። ማለት አትፈልጊም? ከኔ ጋር ማደር፣ ከኔ ጋር ማደር ነው አትፈልጊም ነው ወይስ አልገባኝም።
የምር ነው እያወራ ያለው?
የምሬን ነው። ለምን እቀልዳለሁ? ከኔ ጋር ማደር አትፈልጊም? አትፈልጊም? ንገሪኝ።
አዎ አልፈልግም።
ለምን ነው የማትፈልጊው? ፍቅረኛ ነኝ ምናምን ብለሽ አፈቅራለሁ ስትይኝ አልነበር እንዴ ትላንት?
እና ስለፈቀርኩ ብቻ ከአንተ ጋር ማደር አለ?
እና ከኔ ጋር ምን ችግር አለ?
አላድርም።
የምርሽን ነው?
አዎ የምሬን ነው። ና አሁን እቃውን ይዘህ ና ነው።
የለም ምንም፣ እንደውም ምንም እቃ የለም፣ ምንም እቃ የለም። እዚህ ቀጠርኩሽ በቃ ይሄንን ልነግርሽ ነው። አብረን እንድናድር እፈልጋለሁ ዛሬ።
እኔ አላድርም።
እኔ ደግሞ እፈልጋለሁ።
አንተ ከፈለክ እደር ብቻ።
ማለት የምርሽን ነው? ከኔ ጋር ማደር አትፈልጊም?
እየቀለድክ ነው።
አሪና እኔ ስቀልድ በእንደዚህ አይነት ነገር ስቀልድ አይተሽኝ ታውቂያለሽ?
እና አሁን እየቀለድክ ይሆናል።
ለእኔ ያለሽን ነገር በደንብ ማየት እፈልጋለሁ። በቃ ምክንያቱም አዎ በዚህ ነው የምትወጂኝ ከሆነ ከኔ ጋር ብናድር ምን ችግር አለ?
እና ምን በዚህ ነው ችግር አለው።
ምንድን ነው ችግሩ?
አለው በቃ ችግር አለው። አላድርም። እኔ አላድርም።
ምን ችግር አለው አብረሽኝ ብታድር?
እኮ አላድርም።
አትወጂኝም? ከኔ ጋር ማደር አትፈልጊም?
አዎ፣ አልወድም።
የማትወጂኝ ከሆነ ለምን እስካሁን አብረሽኝ ሆንሽ?
ያማል እንዴ?
አያመኝም። የሚያምሽማ አንቺ ነሽ። የምትወጂኝ ከሆነ ይሄን ነገር ከኔ ጋር ማድረግ ምናምን እዚህ ጋር አብሮ ማደሩ ምናምን ትፈልጊዋለሽ፣ አይከብድሽም። እያሾፍኩኝ ወይ እየቀለድኩ አይደለም።
ምንም የምትለኝ ነገር እየገባኝ አይደለም።
እኔ እያሾፍኩ አይደለም። በቃ ልነግርሽ የምፈልገው ነገር እሱ እያሾፍኩኝ ምናምን አይደለም። በቃ እንደ ፍቅረኛ አብረን እንደር ነው ያልኩሽ። ጥሩ night ን እናሳልፋለን፣ ጥሩ ጊዜ ይኖረናል ብዬ ነው እኔ እንደዚህ ልልሽ የቻልኩት። ሌላ ነገር አይደለም።
እኮ እኔ ደግሞ ከአንተ ጋር ማደር አልፈልግም። በቃ
ቆይ አፈቅርሃለሁ ምናምን የምትይኝ እሱ ውሸት ነው?
ፍቅር በዚህ አይለካም።
ለምንድን ነው የማይለካው?
አብሬ ስላደርኩ ብቻ ነው እንደማፈቅር የምታውቀው አንተ?
አዎ የምትወጂኝ ከሆነ ይሄን ነገር ማድረግ አይከብድሽም።
እየቀለድክ ነው ግን?
ለምንድን ነው የምቀልደው?
የምር ከዚህ በላይ አልቆይም። ወጥቼ ነው።
የት ነው የምትወጪው? ውጪ። መውጣትም ከፈለግሽ ውጪ። ግን ለምን ነው የምትወጪው?
አይ እሄዳለሁ። ለምን?
እየጠየቅኩሽ አይደል እንዴ?
እና ከኔ ጋር ካላደርሽ ምናምን አታፈቅሪኝም ምናምን።
ምን ችግር አለው ከኔ ጋር ብታድሪ?
እኮ አላድርም አልኩህ።
ለምን?
ስላልፈለኩ።
ምን ችግር አለው? ፍቅረኛሽ ነኝ እኔ።
እና
እና ታዲያ ፍቅረኛሽ ከሆንኩ ከኔ ጋር ማደር ለምን ይከብድሻል?
ገና በአሁኑ ነው ከኔ ጋር ደር ምናምን ማለት የምትጀምረው?
ምንድን ነው የሰው ልጅ ምን አመት 2 ወር ምናምን 5 ወር ምናምን ስለቆየ ነው እንዴ? በዛ ነው የምታምኚው አንቺ?
ኧረ እባክህ የጅል ወሬ አታወራ።
ምንድን ነው ቆይ አሁን አንቺ እኔ ትወጂኛለሽ አይደል? እኔም እወድሻለሁ አንቺና
እና ስለወደድኩ ከአንተ ጋር ልደር።
ምን ችግር አለው? ከአንተ ጋር አብረን አድረን ጥሩ ጊዜ እንድናሳልፍ እፈልጋለሁ ዛሬ።
አላድርም።
ታድሪያለሽ፣ ታድሪያለሽ።
አላድርም።
ማታድሪ ከሆነ ደግሞ ከዚህ በኋላ አብረን አንኖርም።
አንኖርም፣ ይቅር።
የምርሽን ነው ግን እንደዚህ የምትሆኚው?
አዎ የምሬን ነው። ከኔ ጋር ከአንተ ጋር ስላላደርኩ እኔ አልወድህም።
አዎ
እንደፈለግክ አስበው እንጂ እኔ አላድርም ከአንተ ጋር። አዎ አጭር ልብስ ለብሰሽ ነይ ምናምን ስትለኝም አልመጠርጠር።
አጭር ልብስ ለብሰሽ እንድትመጪ የፈለግኩት አዎ በቃ ጥሩ ምሽት እንድናሳልፍ ነው ምናምን ነገር በኋላ ሞጣ እንላለን።
እኔ ታውቃለህ እኮ አጭር ልብስ መልበስ እንደማልወድ እኮ አንተ ስላልከኝ ነው ዛሬም አንተ ደስ እንዲልህ ብዬ ለቪዲዮ አጭር ልብስ ካለበሽ አይሆንም ምናምን ስላልከኝ ነው እንደዛ
አውቃለሁ እኮ። ታዲያ ምን ችግር አለው ብለብሽ? ታዲያ አጭር ልብስ ለበስሽ ለኔ ብለሽ ደግሞ ማደር አይከብድሽም? ይሄን ነገር አትፈልጊውም? በመሀላችን እንዲፈጠር ለምንድን ነው የማትፈልጊው?
ስለማልፈልገው።
ምንድን ነው ስለማልፈልገው ማለት? ወይስ እየዋሸሽኝ ነበር እስከ ዛሬ? እወድሃለሁ አልወድህም ምናምን
እንደፈለግክ አስበው። በቃ ከአንተ ጋር አላድርም አልኩህ። በቃ ፍቅር እኮ በዚህ ከአንተ ጋር ስላደርኩ ብቻ አይደለም የሚታወቀው። እሺ
ምን ችግር አለው ብታድሪ ከኔ ጋር? ምንድን ነው የምትጎጂው አንቺ? ከምትወጂው ልጅ ጋር ከምታፈቅሪው ልጅ ጋር ብታድሪ ምንድን ነው ችግሩ? እኔ ከልቤ ነው እየጠየኩሽ ያለሁት። በቃ ምን normal ሁሉም ሰው የሚያደርገው ነገር ነው።
እና ከዛ ሁሉም ሰው የሚያደርገው ነገር ስለሆነ እኔም ማድረግ አለብኝ፣ የግድ ማድረግ አለብኝ።
አዎ አለብሽ። ፍቅረኛ ታደርጊያለሽ።
አላደርግም።
ምን የሆነ አጉል በጣም እንደ ጨዋ የሆነ በቃ ጨዋ ሴት ነኝ ምናምን አይነት ነገር ነው እያልሽ ያለሽው። አላቅሽም ግን ማለት በቃ በጣም የሆነ ነገሩን ጠበቅ አደረግሽ። ሁሉም ሰው ሊያደርገው የሚችለው ነገር ነው። ሁሉም ሰው የሚያደርገው ነገር ታደርጊዋለሽ። ለምን አታደርጊው?
ለምንድን ነው የማደርገው? እስካሁንም አንተ ሆነህ ነው እዚህ የቆየሁት እንጂ ወጥቼ እሄዳለሁ። አንተ ሆነህ ነው እዚህ ቁጭ ብዬ እያወራሁ ያለሁት።
ምንም እኔ ስለሆንኩ ምናምን ምናምን አይደለም። በቃ ይሄ ነገር መፈጠር ካለበት ቢፈጠር ምንም ችግር የለውም። እኔ እንደዛ ነው የማስበው።
እንደዚህ ብለህ እያወራህ ያለው
እኔ እንደዚህ ደብርሻል ብዬ አላሰብኩም። ማለት በዚህ ልክ እኔን እንደዚህ ትይኛለሽ ብዬ አላሰብኩም።
እንድደሰት ገና ሳምንት ባልሞላ ፍቅር አብረን
አዎ ከኔ ጋር ቆንጆ ጊዜ ብታሳልፊ ምን ትሆኛለሽ? ምን ትሆኛለሽ? ለምን የምትወጂኝ ከሆነ የምትወጂኝ ቢሆን ግን ይሄን ነገር ማድረግ አይከብድሽም ነበር።
አልፈልግም።
የምትወጂኝ ቢሆን ይሄን ነገር ማድረግ ይከብድሻል። ለምንድን ነው የማቆየው?
ቪዲዮ የምንሰራ ከሆነ ናታችን ኖረን ሰርተን ወደ ቤት አልሰራም።
ነገ እንሰራለን። ነገ እንሰራለን።
አልሰራም።
ቆይ አንቺ አትወጂኝም ማለት ነው? በቃ በዚህ ልክ ነው።
በቃ እንደዚህ ከሆነ አልወድም።
እና የማትወጂኝ ከሆነ ለምን አብረሽኝ ሆንሽ እስካሁን? እወድሻለሁ እወድሃለሁ ምናምን ለምን ትያለሽ ታዲያ?
እየዋሸሁ ነው።
እየዋሸሁ እና የት ነው የምትሄጂው?
እሄዳለሁ ቤቴ። ምንድን ነው?
ለምን ነው የምትሄጂው?
ለምንድን ነው?
በቃ ከኔ ጋር ትሆኛለሽ። ምን ችግር አለው ከኔ ጋር ብትሆኚ?
በግድ ነው እንዴ? አልሆንም። በቃ ያሞ እንዴ ልቀቀኝ።
ቁጭ በይ እሺ፣ ቁጭ በይ እና እናውራ። እሺ ቁጭ በይ እና እናውራ። ቁጭ በይ እና እናውራ።
ከዚህ በላይ ምን እንዳወራ የፈለግ?
ምንድን ጥለሽ ልትሄጂ ነው?
አዎ እሄዳለሁ።
ምን አብረን እንደር እኮ ነው ያልኩሽ፣ ሌላ ነገር እኮ አላልኩሽም። አንቺን ነው ያልኩሽ አይደል እንዴ? በፍቅረኛሽ ነኝ። አብረን እንደር ብልሽ ምን ችግር አለው? ንገሪ። ናይ ምንድን ነው የት ልትሄጂ ነው? ቁጭ በይ።
ምን እየሆንክ ነው?
አብረን እናድራለን።
አናድርም።
አልገባኝም። አሁን ጊዜው ፈጠነ ነው ምን? አሁን ቆይ ስለፈጠነ አሁን ወደፊትም አናደርግም ማለት ነው። ወደፊትም አናደርግም ማለት እኔ ምን ወንድምሽ ነኝ እንዴ? እ ፍቅረኛሽ እኮ ነኝ አይደል?
እንደፈለክ አስበው፣ እሱን አያገባኝም።
ምንድን ነው እያወራሽኝ ያለሽ? ሪና እንዴ ፍቅረኛሽ ነኝ እና ወደፊትም ምንም አይፈጠርም ምናምን እያልሽኝ ነው?
ያማል እንዴ አንተ? ሆና
ለምን ነው የማይፈጠርም?
አይፈጠርም።
እንደ ጨዋ ምናምን እንዳደገኛ ጨዋ እንትን ትያለሽ እንዴ? አይደለሽም፣ እባክሽ ጨዋ ነሽ አይደለሽም።
ታውቀኛለህ። ዝም በል ሲያስጠላ። ዞር በልልኝ።
አንቺ እኔን የመታሽኝ? እኔን የመታሽኝ?
ዞር በልልኝ። ልትመታኝ ነው?
እኔን ነው በጥፊ መታሽኝ? እ አንቺ እኔን በጥፊ መታሽኝ?
ሲያንስ ነው እሱ።
ምንድን ነው የምትይው እንዴ? ማንም ሰው የሚያደርገውን ነገር እናድርግ ነው ያልኩሽ እኮ፣ ሌላ ነገር እኮ አላልኩም። እንዳደገኛ እንትን የምትይው ምንድን ነው? ቁጭ በይ እሺ፣ ቁጭ በይና በስነ ስርዓት እናውራ። አትሄጂም፣ አለበለዚያ አትሄጂም።
ለምንድን ነው የማልሄደው?
አትሄጂም።
ዞር በልኝ።
ቁጭ በይና እናውራ። ዞር አይደለም፣ ቁጭ በይና በስነ ስርዓት አውርተን ማለት ነው። መለያየትም ካለብን እንለያያለን። ቁጭ በይ።
አልልም።
እኔም እቆማለሁ እዚህ ጋር በቃ መታሽ፣ እኔም መታሽኝ አሪነ እኔም በጥፊ መታሽኝ።
የማላውቅ ሰው እየሆንኩ ነው፣ አንተ እየሆንክ ነው።
እንኳን ነው።
በጣም ጠባይ ተቀየረ።
ምንም አልተቀየረም ጸባይ። ምን ሆነ?
ተቀይሯል።
ምን ሆነ ጸባይ? ምን በቃ ግልጽ ነው። ምን ማንም ሰው የሚያደርገውን ነገር ነው እዚህ ጋር እየጠየቅኩሽ ያለሁት። ሌላ ምን ነገር ጠየቅኩሽ? ምን ጠየቅኩሽ? ሌላ ንገሪኝ።
ያምሃል እንዴ? ቆይ አንተ
ምንድን ነው ያማል ምናምን በጣም አይናፋር ምናምን ምንድን ነው? አብረን እንደር ያልኩሽ ሌላ ነገር ምን አልኩሽ? አይደለሽም እባክሽ ቁጭ በይና እናውራ እንዴ። ቁጭ በይ። እኔ አልለቅሽም። እግዚአብሔርን አትሄጂም፣ አትሄጂም፣ አልለቅሽም። ቁጭ በይ፣ ቁጭ በይ፣ አትሄጂም። ቁጭ በይና እናውራ። ቁጭ በይና እናውራ እያልኩሽ ነው። አልለቅሽም፣ አትሄጂም። ቁጭ በይ፣ እሺ። ቁጭ በይና እናውራና አውርተን ከጨረስን በኋላ እኔ በግድ እዚህ አላሳድርሽም። ታውቂያለሽ እኮ መሄድ ትችያለሽ፣ ግን በስነ ስርዓት ላውራሽ መጀመሪያ። በመጀመሪያ ደረጃ እኔን የምትወጂኝ ከሆነና እኔን የምታፈቅሪኝ ከሆነ ይህንን ነገር ማድረግ አይከብድሽም። ለምንድን ነው ከኔ ጋር ማደሩን ያልፈለግሽው? ንገሪኝ። ይህንን ምክንያትሽን ንገሪኝ።
ስላልፈለኩት።
ለምንድን ነው የማትፈልጊው? እኔ ፍቅረኛሽ ከሆንኩኝ ለምንድን ነው የማትፈልጊው?
ገና በሳምንት ነው ከኔ ጋር ደር የምትለኝ?
ምን ችግር አለው?
ለምንድን ነው የማድረው?
ምን ችግር አለው አብረሽኝ ብታድሪ? ፍቅረኛሽ ነኛ፣ የምትወጂኝ ከሆነ ምናምን ከኔ ጋር ብታድሪ ምን ችግር አለው?
እና መጀመሪያውም ለዚህ ነበራ የፈለግከኝ።
እንዴት?
ከአንተ ጋር እንዳድርና ከአንተ ጋር እንትን ጊዜ
እኔ እንደውም በቃ ከአንቺ ይህንን መልስ ለመስማት በጣም ጓጉቼ ነበር። ማለት እሺ ትይኛለሽ ብዬ ነው እንጂ ያሰብኩትኝ እንደዚህ እምቢ ትይኛለሽ ብዬ አስቤ
ማደር ይሆን ምናምን አልፈልግም።
ለምን አትወጂኝም?
ቆይ ግን ምን አይነት ሴት አድርገህ ብታስበኝ ነው ከኔ ጋር ደሪ የምትለኝ? ገና በሶስተኛ ቀናችን ነው።
ሶስተኛ ቀናችን እኮ በፍቅር ከጀመርን ነው እንጂ 2 ወር ምናምን ይሆነናል እኮ አይደለ? ቪዲዮ ከመስራት ከጀመርን እኮ ይሆነናል።
አዎ።
እና ታዲያ ያኔ ተዋውቀናል። በቃ 3 ቀን ነው በፍቅር የተዋወቅነው። ምን ችግር አለ?
እንደዚህ ከሆነ አልወድህም ነበር ማለት ነው። ከአንተ ጋር ካደርኩ ነው ስሜቴን ማወቅ የምትፈልገው አንተ። እንደማፈቅርህ የምታውቀው ከአንተ ጋር ካደርኩ ነው።
እኔ እንደዛ ማለት አይደለም። እንደዛ ሳይሆን የምትወጂኝ ከሆነ ከኔ ጋር ብታድሪ ያስደስትሻል እንጂ ሊያስከፋሽ አይችልም። ምን ችግር አለው አብረሽኝ ብታድሪ?
አያስደስተኝም አልኩ በቃ።
ለምንድን ነው የማያስደስትሽ? ንገሪኝ።
አሁን ወሬ ሁሉ አስጠላኝ።
ለምንድን ነው የማያስደስትሽ?
አያስደስተኝም አልኩ በቃ። ምንድን ነው?
የምትወጂኝ ከሆነ ለምን አያስደስትሽም ነው የኔ ጥያቄ ደግሞ። የምትወጂኝ ከሆነ የምታፈቅሪኝ ከሆነ ከኔ ጋር ማደሩ ለምን ደበረሽ? ንገሪኛ፣ ንገሪኝ። ቸኮልክ ምናምን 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 ልትይ ነው ይገባኛል። አሁን ቸኮልክ ምናምን በዚህ ጊዜያችን ገና በሶስተኛ ቀን ምናምን ነገር ምን በማግስቱም እኮ የሆነ ነገር ይፈጠራል እኮ፣ ምን ችግር አለ? የምትወጂኝ ከሆነ ከኔ ጋር ነው ከፍቅረኛሽ ጋር ነው የምታደርጊው አይደል? ምን ችግር አለ? ንገሪኝ። ይሄንን።
አይ ችግር የለውም። እሺ አሁን ምንድን ነው?
የት ነው የምትሄጂው?
የቤት።
ትሄጃለሽ። ምን አስቸኮለሽ? ምን አስቸኮለሽ? እኔ ግን በተአምር በፍጹም እንደዚህ ትሆኛለሽ እንደዚህ ስላልኩሽ እንደዚህ ትሆኛለሽ ብዬ አላሰብኩም። ጭራሽ እኔን በጥፊ መታሽኝ፣ እኔን በጥፊ መታሽኝ ጭራሽ ማለት ነው። እኔ ምን አሁን ይሄ የሚያስመታ ነገር ነው የተናገርኩሽ? Like አሁን የሆነ ዱርዬ ምናምን መንገድ ላይ ስትሄጂ እናት ምናምን ዛሬ እንትን አንልም ምናምን ብሎ እንደጠየቀሽ አይነት አስመስለሽ ነው እኔ በጥፊ መታሽኝ።
እንደዛ እኮ ነው። ምን ምን ይለየዋል?
እኔ ዱርዬ ነኝ? እኔ ዱርዬ ነኝ?
አላውቅም።
አላውቅም ማለት ሳታውቂ ለምን ወደድሽ ይላል።
አላውቅም። እንደዚህ መሆንህን አላውቅም ነበር እኔ ከመጀመሪያው።
ምን ሆንኩኝ እንደዚህ መሆንን ምናምን የምትይው ምን ሆንኩኝ? እኔ አሁን ንገሪኝ እስኪ ምን ሆንኩኝ?
ክብር ቢኖር እኮ በሶስተኛ ቀን እኔ እንደዚህ ብለህ አትጠይቅም።
ይሄ ክብር ጉዳይ አይደለም። ክብር ቢኖር ምናምን አትበይ።
ና የምታከብረኝ ቢሆን እንደዚህ አትለኝም።
ስላከበርኩሽ ነው እኮ እንደውም እንደዚህ ረጋ ብዬ እያወራሁሽ ያለሁት።
እና ልትመታኝ ምናምን ሀሳብ አለ?
ለምን አንቺ ነሽ እንጂ መታሽኝ፣ እኔን መታሽኝ እኮ፣ እኔ መች ነካሁሽ?
ሲያንስህ እኮ ነው የሚያመታት።
ምንድን ነው ሲያንስህ? እንዲህ ማንም የሚያደርገውን ነገር እናድርግ ነው ያልኩሽ እኮ፣ ምንም ሌላ ነገር እኮ አላልኩኝም እኮ።
እኮ መብቴ መሰለኝ አላረግም እና አረጋለሁ ማለት እኔ መብቴ ነው። ስላልፈለግኩኝ ደግሞ አላረግም።
መብቴ ነው።
አዎ።
አይ ነው እሱማ እኮ መብትሽ እኮ ነው። ግን like አሁን እኔ ፍቅረኛሽ ነኝ። እንደ ፍቅረኛሽ ለምን ልታየው አልፈለግሽም? ይሄን ነገር እንደ ፍቅረኛ ለምን ልታየው አልፈለግሽም? ፈጠነ፣ ዘገየ፣ ቆየ ምናምን የሚባል ነገር አይሰራም። የቆየ ታሪክ ምናምን አታውሪ። ምን ችግር አለው አብረሽኝ ብታድሪ? ዛሬ አብረን እንደር አልኩሽ። ምን ችግር አለው?
እኮ አልፈልግም አልኩህ አይደል? ምንድን ነው ነገሩን እንደጋገምኩ አስር
So አትወጂኝም ነበር እስከ ዛሬ ማለት ነው።
አሁንም እኔ እንትን ስለማከብርህ ነው አሁንም ቁጭ ብዬ እያወራሁ ያለው እንጂ በዚህ እንትንህ እንደዚህ ብዬ ረጋ ብዬም አላወራህም ነበር።
አይ በቃ እሺ፣ እንደዛ ከሆነ በጣም ጥሩ። እንደዛ ከሆነ መሄድ ትችያለሽ።
እስካሁን
ይኸው እዛ ጋር ካሜራ ደብቄ፣ ይኸው እዛ ወንበር ውስጥ። ማርያምን prank ነው፣ እግዚአብሔርን prank ነው። By the way አንቺን ብቻ አይደለም ቤተሰቦችንም ነው prank ያደረጓቸው። ማለት አያውቁም እነሱ። በማርያም ይቅርታ፣ ማርያምን ይቅርታ፣ በማርያም እኔ ታውቂኛለሽ፣ እንደዚህ የማስብ አይነት ወንድ አይደለሁም። እ? ይቅርታ፣ በጣም ይቅርታ። ለምን መሰለሽ ይሄን prank ያደረግኩሽ ቤተሰቦች፣ ይሄን prank ያደረግኳት by the way ገና መጀመሪያችን ነው። ከመጀመሪያችን በሁለተኛ በሶስተኛ ቀናችን፣ ይኸው ከታረቅን ራሱ ገና ሶስተኛ ቀናችን ነው እና ገና በዚህ ቀን ይህን ነገር ስላት በጣም weird ነው ማለት እንደዚህ አይባልም። ገና በሶስተኛችን ቀን አብረን እንደር ማለት ከባድ ነው እና ለዛ ነው ጠንከር ያለ prank ስለሆነ ነው እንደዚህ ያደረግኳት እንጂ እኔ እንደዚህ አይነት ነገር የለብኝ፣ እንደዚህ አይነት ወንድም አይደለሁኝም። በጣም ይቅርታ፣ በጣም ይቅርታ። እንደዚህ ብድግ ብዬ እናንተንም እግዚአብሔርን ይኸው ቤተሰቦችም አያውቁም። By the way እናንተንም ነው prank ያደረግኳችሁ። መጀመሪያ ስሜቷን ማወቅ እፈልጋለሁ ምናምን ያልኳችሁ ምናምን እንዳለ ውሸት ነው። ስሜት በዚህ አይለካም፣ አብሮ በማደር ምናምን ስሜት አይለካም። እንደዛ ያልኳችሁ እናንተም እስከ መጨረሻው ቪዲዮውን ካያችሁት እናንተም እንድታውቁ ብዬ ነው። እናንተንም እሷንም prank ለማድረግ ስለፈለግኩኝ ነው ቤተሰቦች እንጂ ሌላ ነገር አስቤ አይደለም። Just prank ነው። ያው ከባድ prank እንደሆነ አውቃለሁ፣ ግን ያው እኔ ታውቃላችሁ ከበድ ከበድ ያለ prank ማድረግ ደስ ይለኛል። እግዚአብሔርን ኧረ prank ነው፣ ማርያምን prank ነው። ይኸው ካሜራ፣ እኔ ካሜራ ፊት ለፊት እኔ አብረን እንደርልሻለሁ እንዴ? ይኸው prank ነው። እነሱም አሉ እግዚአብሔርን አያውቁም። ስሜቷን ልወቀው ምናምን ነበር ያልኳቸው። ወይኔ ጥፊ፣ ወይኔ ጥፊ፣ ወይኔ ጥፊ፣ ወይኔ እንዲህ አንቺ የምር ብለሽ እንዲህ ነው መቼ ወይኔ ጥፊ፣ ወይኔ ጥፊ፣ ወይኔ ጥፊ። ማርያምን እንደዚህ አይነት ጥፊ ተመትቼ አላውቅም። የመታችኝ ጥፊ ጥፊ አይደለም ቤተሰቦች። ለማንኛውም ያው እኔ በጣም ነው የምወድሽ። እንደዚህ ምናምን ማስቦና አይደለሁም ታውቂኛለሽ። እንደዛ በሆን አትወጂኝም ነበረ። እና ቤተሰቦች እናንተም ተገኝታችኋል። By the way ከዚህ በኋላ ቆንጆ ቆንጆ ነገር prank ነው እንዳትሽ አግኝቻታለሁ፣ እግዚአብሔርን አግኝቻታለሁ። እንደ ዛሬ prank አድርጊያት አላውቅም እስካሁን ድረስ።
እኔ ያሰብኩት እኮ አጭር ልብስ ለብሰሽ ነይ ምናምን ያልከኝ ሁሉ ከዚህ ጋር ነው በቃ የተገጣጠመ።
አውቄ ነው ሆን ብዬ አጭር ልብስ አጭር ቀሚስ ካለበሽ እንዳምጪ ምናምን ስላት አጭር ቀሚስ መልበስ ደግሞ እሷ ብዙ አትወድም እና አስጨንቂያት ነው ለብሳ የመጣችው። ብቻ ቤተሰቦች እናንተንም እሷንም አግኝቻችኋለሁ። እወዳችኋለሁ። Family next እንገናኛለን። እስከዛው ይመቻችሁ።